የምንገኘው በኦሮሚያ ክልል ቦረና ዞን ኤልወዬ ወረዳ ውስጥ ነው። እንደ ቦረና ዞን ከወራት በፊት ተከስቶ የነበረው ድርቅ ከ1 ሚሊዮን በላይ እንስሳትን ሕይወት ቀጥፏል። ድርቁን ለመከላከል ከተወሰዱ እርምጃዎች ውስጥ ደግሞ ይህ የምትመለከቱ አካባቢ ያለውን የውሃ ጸጋ በመጠቀም በ350 ሄክታር መሬት ላይ እየለማ ያለ የእንስሳት መኖ ነው። እንግዲህ ይህ ድርቅን በተከታታይነት ለመከላከል ከሚደረጉት ጥረቶች ውስጥ አንዱ ነው ማለት ይቻላል። በዚህም በዓመት ከ100,000 በላይ እስር የእንስሳት መኖን ማምረት ይቻላል። ይህም እንደ መልካም ተሞክሮ ተወስዶ በሌሎች አካባቢዎችም ሊሰፋ የሚችል ድርቅን የመከላከያ መንገድ መሆን ይችላል።
መስራት ያለብን ለአርብቶ አደሩ እንደዚህ የውሃ አጋጣሚዎች ባሉበት እንዲህ አይነት የሳር ዝርያዎችን ቶሎ መድረስ የሚችሉ፣ ይሄንን ecology ወይም የአየር ባህሪ መቋቋም የሚችሉትን የዘር ዝርያዎችን አምጥተን ዘርተን ይህንን አርብቶ አደር መታደግ አለብን ነው ትልቁ ስራ ማለት ነው። ይሄ እንግዲህ ወደ ሌሎች ወረዳዎች፣ ወደ ሌሎች አካባቢ መስፋፋት ያለበት ስራ መሆኑን ነው እዚህ ጋር ማየት ያለብን።
በቦረና ዞን ድርቅን ለመከላከል እየተሰሩ ካሉ ስራዎች በመስኖ የእንስሳት መኖን የማልማት ስራ አይተናል። እንግዲህ አሁንም እንግዲህ በቦረና ዞን ያለው የድርቅ ሁኔታ አስከፊ በመሆኑ በተለይም በዝናብ ባልዘነበባቸው አካባቢዎች የሚገኙ እንስሳትና ከዚህ በፊትም ብዙ እንስሳት የሞተባቸው እነዚህ የቀሯቸውን ለማትረፍ ከቦረና ዞን ሜጋ ከሚባል ከዚህ አሁን ካለንበት 60 ኪሎ ሜትር እንደዚህ እየተጓዙ አግኝቻቸዋለሁ። አሁን ወደፊት ገና 60 ኪሎ ሜትሮችን የተሻለ የግጦሽ ሳር ወዳለበት አካባቢ ፍለጋ እየሄዱ ነው ያገኟቸው። ያም በጥቅሉ ከ100 ኪሎ ሜትር በላዮችን ተጉዘው እነዚህን እንስሳቶቻቸውን ለማትረፍ የሚያደርጉት ጥረት ነው። ይህም አሁንም የድርቁ ተጽዕኖ የከፋ ስለመሆኑ በቂ ማሳያ ነው።
እየተሰደድን ያለነው በአካባቢያችን ያለው ድርቅ በመቀጠሉ ነው። ከነበሩን 320 በላይ ከብቶች የቀሩት እነዚህ 70ዎቹን ለመታደግ ነው ውሃና ግጦሽ ፍለጋ ወዳለበት ያቤሎ አካባቢ እየሄድን ያለነው። እንስሳቶቹን ትተህ ሰው እንኳን የሚበላው በማጣቱም ራሳችንንም ጭምር ለማትረፍ መሰደድን መርጠናል።
የተወሰነ አካባቢዎችን ዝናብ አልፎ አልፎ ከመጣሉ የተነሳ እርዳታ የተባለው በተሳሳተ መረዳት ቦረና ዝናብ ዘንቧል ተብሎ ተቋረጠ። አሁን ምንም ዘንቦ ከመሬት የበቀለ ባለመኖሩ የቀረውም እንስሳ በጣም በአስጊ ሁኔታ ነው ያለው። ስለዚህ የሰው እርዳታ፣ የእህል እርዳታ ካልመጣላቸው፣ ለቀረውም እንስሳ የእንስሳት መኖ ካልታሰበበት በጣም አስቸጋሪ ነው።
እነዚህ የምትመለከቷቸው ከቦረና ዞን የተለያዩ አካባቢዎች በድርቁ ምክንያት እንስሳቶቻቸውን ጨርሰው የተፈናቀሉ፣ በዚህ መልኩ ቤት እየሰሩ እየሰፈሩ ያሉ 3233 የሚጠጉ የቦረና ዞን አርብቶ አደሮች ናቸው። እንግዲህ ከቦረና ዞን ባገኘነው መረጃ መሰረት ዝናብ በአግባቡ ባለመዝነቡ ምክንያት አሁንም የእንስሳት መኖ እጥረት እንዳለ ይታያል። ከዚህ ጋር በተያያዘ እንግዲህ ብዙ እንስሳትንና የሰው ሕይወት ላይ ጉዳት ከማድረሱ በፊት ቦረና ትልቅ ትኩረትን ይሻል። ለኢቲቪ ኮሰም ብርሃኑ፣ ዱብሉቅ።